በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የራሱ ያልሆነውን ወደ እርሱ ለሚሰበስብ ወዮለት። ትንቢተ ዕንባቆም ምዕራፍ 2 ቁጥር 6። ለዛሬ እንደርሱ እንደ አምላካችን ፈቃድ ወደ እናንተ ከምናደርሳቸው ሁለት መልእክቶቻችን የመጀመሪያው በዚህ ርዕሰ ጉዳይ ላይ የሚያተኩር ይሆናል። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተጽፈው ተደጉሰው ለሁላችንም ሕይወት በረከት የሆኑን ዘንድ አምላካችን በቸርነቱ ከሰጠን መልእክቶቻችን ምንጮቻችን እያነሳን የምንከታተለው የዩቱብ መንፈሳዊ አገልግሎታችንን ነው ማዳመጥ የጀመርነው። ለዚህ ሰዓትና ደቂቃ እድሜውን አበድሮ ይችን ቀን ዳግም በይቅርታው ብዛት በምሕረቱ በቸርነቱ በደግነቱ በአባታዊ ፍቅሩ ጠብቆ እንድናያት ስለፈቀደልን የሁላችን አባት የፍቅር አምላክ ቸሩ መድኃኔዓለም ክብር ምስጋና ይግባው። የሁላችንም እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን ልመና ጸሎቷ ቃል ኪዳኗ እንዳይነጥቅሻ የሚደርስልን የአዛኝት እናቱ የእመብርሃንም ስሟ የከበረ የተመሰገነ ይሁን። አምላከ ቅዱሳን እንግዲህ ለዛሬም በይቅርታው ብዛት ከሚያስተምረን መልእክቶች እንግዲህ የመጀመሪያውን እንዲህ እንከታተላለን። የራሱ ያልሆነውን ወደ እርሱ ለሚሰበስብ ወዮለት። ይህ ኃይለ ቃል ማለት ነው የሚያመለክተው ከተፈቀደልንና ለእኛ ተብሎ ተለይቶ በሕግም ይሁን ያለ ሕግ በጊዜውም ይሁን ያለ ጊዜው ከተሰጠን ማንኛውም ነገር ውጪ የሌሎችን ሰዎች ድርሻና የእኛ ያልሆነውን ነገር የምንፈልግ ከሆነ በስጋችንም ሆነ በነፍሳችን ታላቅ ቅጣት እንደሚጠብቀንና አወዳደቃችን እጅግ አስከፊ መሆኑን ነው። በዘመነ ብሉይም ሆነ በዘመነ ሐዲስ የራሳቸው ያልሆነውን ወደ ራሳቸው ለመሰብሰብ የሞከሩ ሰዎች የደረሰባቸውን ውድቀት ቅዱስ መጽሐፍ እንዲህ ያስረዳናል። ደቂቀ ቆሬ ያልተፈቀደላቸውንና ያልተሰጣቸውን ስልጣን በጉልበት ለማስቀረት ሞከሩ። በኃይላቸውም ወደ ደብተራ ኦሪቱ ተጋፍተው ገቡ፣ ጽናውንም ጨበጡ። ዳሩ ግን ያልተፈቀደላቸውን ሹመት ናፍቀዋልና የደብተራ ኦሪቱንም ክብር አጉድፈዋልና መሬት እንኳ አፏን ከፍታ ዋጠቻቸው። ተከታዮቻቸውን በሳት ተቃጥለው ጠፉ። ዘፍጥረት ምዕራፍ 16 ከ1 እስከ ፍጻሜው። አካን ወልደ ከርሚን ለቤተ መቅደሱ አገልግሎት የተለየውንና ለቤተ መቅደሱ አገልግሎት ብቻ የተፈቀደውን ለእርሱና ለወገኖቹ ያልተፈቀደውን ቅዱስ ነገር የራሱ ለማድረግ ጎመጀ። ተመኝቶና ጎምጅቶም አልቀረ፣ በስውር ወስዶ በስውር አስቀመጠው። ይህንንም በማድረጉ ከወገኖቹ ተለይቶ ወደ ሞት አደባባይ ተወሰደ። በድንጋይም ተወግሮ ሞተ። ስም አጠራሩም በወገኖቹ ዘንድ እጅግ የከፋ ሆነ። ኢያሱ ምዕራፍ 7 ቁጥር 25። አካን ወልደ ከርሚን የራሱ ያልሆነውንና እርም የሆነውን ነገር ወደ ራሱ ለማድረግ ባልሞከረ ኖሮ አሟሟቱ ባልከፋ፣ ስም አጠራሩን ባልጠፋ ነበር። ሶምሶን እጅግ ኃይለኛ ነበረ። በኃይሉና በጉልበቱም ታላላቅ ስራዎችን ሰራ። ብዙዎችን አንበረከከ፣ ብዙዎችንም አንቀጠቀጠ። ዳሩ ግን የራሱ ያልሆነችውን ደሊላን አፈቀረ፣ ወደደ። በደሊላም ምክንያት ዕለተ ሞቱ ተፋጠነ። ዓይኑ ጠፍቶ ስም አጠራሩ ተበላሽቶ እንዳልሆነ ሆኖ ከዚች ዓለም ተሰናበተ። መጽሐፈ መሳፍንት ምዕራፍ 16። የልዑል እግዚአብሔር የቅርብ ተጠሪና የልብ ወዳጅ የነበረው ዳዊትም እንደ አካን ወልደ ከርሚን የራሱ ያልሆነውን ለመውሰድ ጎመጀ። እንዲያውም ከአካን የከፋ ምኞት ተመኘ። ዓይኑንም አንስቶ ወደ ቤርሳቤ ተመለከተ። የራሱ ያልሆነችውን ቤርሳቤህንም አስጠራ፣ ከእርሷም ጋር አመነዘረ። በዚህም ምክንያት በልጆቹ ላይ ታላቅ መቅሰፍትን አመጣ። ሁለተኛ ሳሙኤል ምዕራፍ 11። በነቢዩ በናታን አንደበትም ዳዊት ሆይ በአንተ ግዛት ውስጥ ታላቅ ግፍ ተፈጸመ። እጅግ ብዙ በጎች የነበሩት አንድ ሰው ነበረ። ይኸውም ሰው እንግዳ በመጣበት ጊዜ አንዲት በግ ብቻ ያለውን ድሃ አስፈራርቶና አስገድዶ ያችኑ አንዲት በግ ወስዶ ለመጣው እንግዳ አረደ፣ ያውም አንተው ነህ ተብሎ ተወቀሰ። ሁለተኛ ሳሙኤል ምዕራፍ 12። ጨካኙ አክዓብ የራሱ ያልሆነውን የድሃውንና የባይተዋሩን የናቡቴን ርስት አታሎ ወደ ራሱ ለማድረግ ሞከረ። ይህም ሐሳቡ ሲሳካለት ወይም ሊሳካለት እንዳልቻለ ባወቀ ጊዜ ናቡቴን አስገድሎ ርስቱን ወደ እርሱ ወሰደ። ነገር ግን የናቡቴን ደም የላሱ ውሾች የአክዓብንም ደም ላሱ። በሰፈረው ቁና ብድራቱ ሁሉ ተትረፍርፎ ደረሰው። ሁለተኛ ነገሥት ምዕራፍ 20 ከቁጥር 1 እስከ 26፣ ሁለተኛ ነገሥት ምዕራፍ 22 ቁጥር 29። ነቢዩ ኤልሳ አልቀበልም ብሎ የመለሰውን ገጸ በረከት ግያዝ ናፈቀ። የራሱ እንዳልሆነ እያወቀም የራሱ ለማድረግ በተለያየ መንገድ ሞከረ፣ የራሱም አደረገ።
ዳሩ ግን የራሱ ያልሆነውን ወደ እርሱ ለመሰብሰብ ሞክሯልና በንዕማን ላይ አድሮ የነበረው ለምጽ ወደ ግያዝ ተሸጋገረ፣ መላ ሰውነቱም ማህደረ ለምጽ ሆነ ይለናል ሁለተኛ ነገሥት ምዕራፍ 5 ቁጥር 27። እንግዲህ ከላይ ባጭሩ ለማየት እንደተሞከረው የራሱ ያልሆነውን መሰብሰብ የሚያስከትለውን ጉዳት ነው። በአንጻሩ ደግሞ የራሱ ያልሆነውን መንካት፣ የራሱ ለማድረግ ማሰብ በሰውም ሆነ በእግዚአብሔር ዘንድ የሚያስጠይቅ መሆኑን በውል ተረድተው ከእንግዲህ ወይም ደግሞ ከእንዲህ አይነቱ ሕገወጥ ተግባር የታቀቡትንና ራሳቸውን ገዝተው ከሁሉም ነገር ተጠብቀው የኖሩትን ለማየት ደግሞ እንሞክር። ዮሴፍም አለ፣ በዚህ ቤት ከኔ የሚበልጥ ሰው የለም። ጌታዬ በቤቱ ሁሉ ላይ የበላይ ጠባቂ አድርጎ ሲሾመኝ፣ ባንቺ በባለቤቱ ላይ ግን ስልጣን አልተሰጠኝም። አንቺ የጌታዬ ሚስት እንጂ የኔ አይደለሽምና ከአንቺ ጋር እተኛ ዘንድ አግባብ አይደለም በማለት ከዝሙት ራቀ፣ ራሱንም ጠበቀ። የእርሱ ያልሆነውን ከመውሰድ ተከለከለ። በዚህም ምክንያት ተደበደበ፣ ታሰረ። ዳሩ ግን የራሱ ያልሆነውን ከመንካት ታቅቧልና ልዑል እግዚአብሔር ዘሩን እንደ ሰማይ ከዋክብት አበዛለት፣ በባዕድ አገርም ሞገስ የሆነው ዘንድ ወደደ። ዘፍጥረት ምዕራፍ 39 ከቁጥር 9፣ ዘፍጥረት ምዕራፍ 41 ቁጥር 42። ነቢዩ ኤልሳም አለ፣ በፊቱ የቆምኩት ሕያው እግዚአብሔር ምስክሬ ነው። ይህንን ገጸ በረከት ከእጅህ አልቀበልም። ምክንያቱም እግዚአብሔር ባንተ ላይ ያደረገውን ድንቅ ተአምር እኔ አቅመ ደካማው አላደረግኩትም እና ለልዑል እግዚአብሔር ክብር ስጥ በማለት የእርሱ ያልሆነውን አልቀበልም አለ። ሁለተኛ ነገሥት ምዕራፍ 5 ቁጥር 16። ከአዳም ጀምሮ እስካሁን ድረስ ዓለማችን የተለያዩ ሰዎችን ማብቀል ልማዷ ነውና በተፈጥሮ ሕግ ሁሉም ባሪያ እግዚአብሔር ይፈጠሩ እንጂ በአስተሳሰብና በአመለካከት ግን የሁሉም ነባራዊ ይዘት አንድ አይነት እንዳልሆነ መገመቱ የሚያስቸግር አይሆንም። በተለይም የቆጡን አውርድ ብላ የብብቷን ጣለች እንዲሉ አበው የራሳችንን አክብረንና አጥብቀን መያዝ ሲገባን ለእኛ ያልሆነውን ለማውረድ ስንፈልግ የእኛ የሆነው ሁሉ እየራቀን መሄዱ ከሁላችንም እይታ የተሰወረ አይደለም። ዮሴፍና ኤልሳ ግን የራሳቸው ያልሆነውን ነገር የራሳቸው ለማድረግ አልደፈሩም። እርም የሆነውን ነገርም ለመንካት አልሞከሩም። በዚህ ምክንያት ስም አጠራራቸው ሳይጠፋ፣ አሟሟታቸው ሳይከፋ፣ ታሪካቸው ተከብሮ፣ ሕልውናቸው ታፍሮ ኖሩ። አሁን ባለንበት ክፍለ ዘመን ትውልዱ የራሱ የሆነውን ለይቶ የማያውቅ፣ የራሱ ያልሆነውን ግን እንደ መንግሥተ ሰማያት የሚናፍቅ በመሆኑ የራስህን አትልቀቅ የሌላውንም አትናፍቅ ልንለውና እውነታውን ልናስረዳው ይገባል። አባቱን አያውቅ አያቱን ይናፍቅ እንዲሉ አበው የራሱን አገር፣ የራሱን ባህል፣ የራሱን ትውፊት፣ የራሱን እምነት፣ የራሱን ቤት፣ የራሱን ንብረት፣ የራሱን ሚስት በአግባቡ አክብሮና ጠብቆ መያዝ ሲገባው የሚናፍቀው የሌላውን ሀገር፣ የሚጎመጀው የሌላውን ዶላር፣ የሚመኘው የሌላውን ሚስት፣ ማደር የሚሻው በሌላው ቤት በመሆኑ ከሚፈልጋቸው ጋር አብረው የሚመጡት ነገሮች ደግሞ ዕለተ ሞቱን የሚያፋጥኑ፣ የመኖር ተስፋውን የሚያጨልሙና የሚያመናምኑ ሆነዋል። በተለይም ዝሙት ያንተ ገንዘብ አይደለም እና ዓይንህን ወደ ዝሙት አታንሳ ተብሎ በሕግ የተላለፈውን አምላካዊ ትእዛዝ በመረማመድ ወደ ዝሙት የተሸጋገረ ሁሉ እንደወጣ መቅረቱ እንጂ እንደተመለሰ ወይም እየተመለሰ መምጣቱን የሚያመላክት አንዳችም ፍንጭ አላየንም። የራሱ የሆነችውን አንዲቷን ሴት ብቻ አክብሮና ተጣምሮ እስከ ህልፈተ ሞቱ ድረስ ከመኖር በስተቀር የራስ ያልሆነችውን መጎምጀት፣ የራስ ያልሆነችውን መመኘት፣ የራስ ያልሆነችውን መሻት ትርፉ ካሰቡበት ሳይደርሱ ከመንገድ መቅረት ነው። ዛሬ በዓለማችን ዙሪያ የራስ ያልሆነውን ነገር በመመኘት ብቻ አንዱ ከአንዱ ጋር የሚያደርገው የስነ ልቦና ጦርነት ለብዙ ሰዎች ህልፈተ ሕይወት ምክንያት ከመሆኑም ባሻገር በሀገራችንም ቢሆን እየተጫወተ ያለው ጎጂ ሚና በቀላሉ የሚገመት አይሆንም። በተለይም የትውልዱን ዕለተ ሞት ከሚያፋጥኑት ክፍሎች መካከል አንዱና የመጀመሪያው የራስ ያልሆነውን ነገር ከመመኘትና ከመጎምጀት ጋር የሚመጡ የስጋ ፈቃድና ስሜታዊነት ናቸው። አሁን ባለንበት በዚህ በገሃዱ ዓለም እንኳን በወጣትነት ዕድሜ ክልል ውስጥ ለሚገኘው ትውልድ ይቅርና ለ50 ዓመቱ አረጋዊም ቢሆን መሰናክል የሚሆኑ የዕለት ከዕለት ክስተቶችና የስልጣኔ ውጤቶች በሀገራችን ብቅ ብቅ ከማለት አልፎ ወደ ብሔራዊነትም እየተቃረቡ የመጡ ይመስላል። ብዙ ወጣቶች ወደ ቅድስት ቤተ ክርስቲያን መጥተዋል፣ አድኑን እያሉ ነው። ምን ይበጃል ታዲያ?
መዳን እፈልጋለሁ፣ የመዳን ምስጢር ተርጉማችሁ አስረዱኝ፣ በነፍሴም ሆነ በሥጋዬ ታደጉኝ። ዘመኑ እጅግ ፈታኝና አስቸጋሪ ዘመን ስለሆነ ከዚህ አስከፊ ዘመን የምሸጋገርበትን ድልድይ ስሩልኝ። ይህችን የኮንትራት ዓለም ጊዜው ሳይደርስ ተሰናብቻት እንዳልሄድ ለሕይወቴ የድነት መርከብ ሰርታችሁ ባህረ ዓለምን አሻግሩኝ እያለ ሲወተውተን የዝሆን ጆሮ ይስጠኝ ብለን ከዳር ቆመን በግዴለሽነት የምንመለከተው ከሆነ በየቀኑ እንደ ቅጠል በሚረግፈው ትውልድ ደም ተጠያቂዎች መሆናችንን መዘንጋት አይኖርብንም። የበጎቼን ደም ካንተ ፈልጋለሁ ተብሎ በአፈ ነቢያት የተነገረውን አምላካዊ ቃል ማሰብ ግድ ይሆንብናል። በተለይም የዮና ልጅ ጴጥሮስ ሆይ የምትወደኝ ከሆነ ግልገሎቼንና ጠቦቶቼን ጠብቅ ሲል በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ያስተላለፈው አምላካዊ ትእዛዝ በአባቶች ሐዋርያት እግር የተተካነውን ሁሉ የሚመለከት ነውና የኖላዊነት ስራችን አንዘንጋ። ትውልዱ የራሱ መሰማሪያ ባልሆነው ሜዳ ላይ እንዳይሰማራ፣ የራሱ ያልሆነውን በልቶ የሞት ሞት እንዳይሞት እንጠብቀው። በንጹሕ ምንጭ ውሃ በለመለመ መስክ ላይ እንዲውል እናድርገው ይላል። እንግዲህ ከብዙ በጥቂቱ መቼም በርካታ ቁም ነገሮች ከዚህ ጋር የተያያዙም ቢሆን የራሱ ያልሆነውን ወደ እርሱ ለሚሰበስብ ወዮለት በሚለው ርዕሰ ጉዳያችን ትንቢተ ዕንባቆም ምዕራፍ 2 ቁጥር 6 ላይ ያለውን መነሻ አድርገን የመጀመሪያውን እግዚአብሔር አምላካችን የወደደውን ለዛሬ እንድንሰማው የፈቀደልንን በዚህ መልኩ አደመጥን። ሁለተኛው ደግሞ ትንሽ ለየት ባለ መልኩ ተፈጥሮዬ ነው በሚል ርዕስ የምንሰማው ነው። ብዙ ሰዎች ለምን ቀልድ እንደሚያበዙ አሊያም ደግሞ ሱሰኞች፣ ፋሽን ተከታዮች፣ ቁጦዎች፣ ያለ ልክ ተናጋሪዎች፣ ዘማውያን እንደሆኑ ሲጠየቁ ተፈጥሮ የሆነብኝ ነው የተለመደ መልሳቸው ነው። የሚሰሩት ስራ ለጤናቸው፣ ለማህበራዊ ኑሯቸው፣ ለመንፈሳዊ ሕይወታቸው ጎጂ መሆኑን እየተረዱት ተፈጥሮዬ ነው በሚል አጉል ፈሊጥ ስህተታቸውን ለመሸፈን ይጥራሉ። ነገር ግን ክርስቲያኖች ሆይ የመጀመሪያ ማንነታችንን ስላጣነው ነው እንጂ ተፈጥሯችን በሥላሴ አርአያና ምሳሌ ነው። እግዚአብሔር ከሁሉ አልቆ አክብሮ የፈጠረን በኋላ ብንጠፋም ስለኛ ብሎ ተሰቅሎ ያዳነን ስጋውን ለመብላት ደሙን ለመጠጣት የታደልነን መንግስቱን ለመውረስ ታድመናል። የእግዚአብሔር ልጆችም ተብለናል። ታዲያ ለምንድን ነው የእግዚአብሔር ቤተ መቅደስ የተባለ ሰውነታችንን አዋርደን ሐሜተኞች ሆነን የማይገባ ስድብ፣ አስደንጋጭ ቁጣ፣ እንስሳዊ ዝሙት የምንላበሰው? ደግሞስ ማሸነፍ ለምንችለው ኃጢአት እየተገዛን ተፈጥሮ የሆነብኝ ነው እያልን ለኃጢአት የምንገዛው? አምነህ የተቀበልከውና እውነተኛ ተፈጥሮህ ተለያይተዋልና ማንነትህን ፈልግ። አንተ የሥላሴን አርአያ የያዝክ በክርስቶስ ደም የተዋጀ ክቡር ቅዱስና ታላቅ ፍጥረት ነህ። ዓለምን እንድትገዛ የተፈጠርክ ነህ። ተቀዳጅ ፋሽኖች፣ ደራቂ ቀለሞች፣ አድካሚ ዳንሶች፣ ከደቂቃ በኋላ የት እንደገቡ የማይታወቁ ስሜቶች ሊገዙህ አይገባም። ታዲያ ምን ላድርግ፣ በቁጥጥራቸው ስር አድርገውኛል እኮ ለሚለው ጥያቄ በመጀመሪያ አንተነትህን ፈልገው። ከወሸክበት የነገር ቋት፣ ከወረወርክበት የትዕቢት ገደል አውጣው። አንተ ሁሉን ማድረግ የሚችል የሕያው የእግዚአብሔር ልጅ መሆንህን እመን። ብቻህን አለመሆንህን አስብ። እስራኤልን ከግብፅ በረሃ እስከ ከነአን የመራ መልአክ፣ ዶኪማስን ከጉድ ያወጣች እመብርሃን፣ ዘወትር በእግዚአብሔር ፊት የሚቆሙ ቅዱሳን መላእክት ስላንተ ይማልዱልሃል። አሁን ያለህበትን ዲያብሎስ ያከናነበህን አንተም ሳትሆን ተፈጥሮዬ ነው ብለህ የተቀበልከውን እኩይ ምግባርና የተበላሸ ሕይወት ለመለወጥ ቁረጥ። አትወላውል። ኃጢአትን አታጣጥመው። እስቲ ልብ ብለህ ተመልከት። የዕድሜህን አብዛኛውን ክፍል በኃጢአት ጨርሰህ ወደ ገሃነም በመውረድ ዘላለማዊ ሕይወትህ መበላሸቱ ሊወጣው ከማይችል ወጥመድ መግባቱ እኮ ነው። ታዲያ እኔ አሁን መለወጥ እችላለሁ ለሚለው ጥያቄ ደግሞ ከአንጀት ካለቀሱ እምባ አይገድም እንደሚባለው ብዙ ሰዎች በማይረባ ልማድና ሱስ ከተያዙ በኋላ እንደገና ሕይወታቸውን እየለወጡ በሕሊና ተሃድሶ ለቅድስና በቅተዋል። እስኪ ጥቂቶቹ እናያቸው። አንደኛ ማርያም ምንተፍረት የዝሙት ኑሮዋን ትታ ወደ መድኃኒታችን ኢየሱስ ክርስቶስ መጣች። ሽቶዋን አርከፍክፋ እምባዋን አፈሰሰች። ምሕረት ተቀብላ ጠባይዋን ለወጠች። ከቅዱሳት አንስት ተቆጠረች። ሁለተኛ ሙሴ ጸሊም አምልኮተ እግዚአብሔር የሌለው የአካባቢውን ሕዝብ ሁሉ ያስቸገረ ሰው ነበር። በኋላ ግን በመነኮሳት ሕይወት ተስቦ ወደ ገዳም በመግባት ሕይወቱን ለወጠ። በትሕትናው በደግነቱ እስኪደነቅ ድረስ በመጨረሻም በሰማዕትነት አረፈ። ዛሬ በቤተ ክርስቲያን ሰኔ 24 ቀን በየዓመቱ ይታሰባል።
ሌላዋ ማርያም ግብፃዊት ናት። ከልጅነቷ ጀምራ ዘማዊት ነበረች። ነገር ግን በኋላ ዘመን ንስሐ ገብታ በገዳመ ዮርዳኖስ በምናኔ ኑሯን አሳለፈች። ያቺ ዘማዊት ሴት የጾም የጸሎት ሰው ሆነች። መጀመሪያ ራሷን በኋላም ዲያብሎስን አሸነፈች። ዛሬ በስሟ ታላቅ ገዳም ታንጾላት ሚያዝያ 6 ቀን የመታሰቢያ በዓሏ ይደረግላታል። የመጨረሻው ደግሞ የምናየው ፈያታዊ ዘየማን ነው። እድሜውን በዘረፋ በሽፍትነት የፈጸመው ሰው ነበረ ወይም የፈጸመ ሰው ነበረ። ነገር ግን በመጨረሻዋ ሰዓት ወደ ልቡ ተመለሰ፣ ኃጢአተኝነቱን አመነ። ስለዚህ ስርየተ ኃጢአትንና ሰማያዊ መንግስትን ከጌታ ለመነ። እነሆ ዛሬ ከነ አብርሃም ከነ ይስሐቅና ከነ ያዕቆብ ጋር በገነት ይኖራል። አሁንም ተስፋ አትቁረጥ። ከእንግዲህ ለንስሐ ተስፋ የለኝም፣ አርጅቻለሁ፣ ኃጢአቴ ብዙ ነው፣ ጊዜ አልቋል እያልክ ራስን የበለጠ አትግደለው። ከላይ እንደተጠቀሱት ቅዱሳን ቁረጥና ወደ እግዚአብሔር ቅረብ። ሁላችን የሚመለከት ነው፣ በወንድ አንቀጽ ቢነገርም ያ የተዋሃደህ መጥፎ ጠባይህ እምቢ ብሎ ቢያስቸግርህ እንኳን አንድ ቀን ማሸነፍ አይቀርም። ዘወትር የምትንጠባጠብ የውሃ ጠብታ አለት ትሰብራለች። ያለ መታከት ከጸለይክ፣ ከተማርክ፣ ንስሐ ከገባህ አለቱ ኃጢአትህ ይሰበራል። እግዚአብሔር የቅዱሳኑን ምልጃ ተቀብሎ ሕይወትህን ይለውጣታል። ነገር ግን ተፈጥሮዬ ነው ብለህ ኃጢአትህን አትቀበለው። አንተ የሕያው የእግዚአብሔር ቤተ መቅደስ ነህና። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16። እንግዲህ ለዛሬ እሱ አምላካችን በቸርነቱና በምሕረቱ ጠብቆ ሁላችንም ለዚህ ሰዓትና ደቂቃ ያደረሰን ከምንም ነገር በላይ የሚበልጠውን ሰማይና ምድር ሲያልፍ የማያልፈውን ቃሉን በዚህ መልኩ አስተማረን። የራሱ ያልሆነውን ወደ እርሱ ለሚሰበስብ ወዮለት በሚልና አንዳንድ ጊዜ ተፈጥሮዬ ነው እያልን ብዙዎቻችን የምንፈተንባቸው እንደው ተፈጥሮ ሆኖብኝ እንዲሆነብኝ እንደው ተፈጥሮ ሆኖብኝ የምንላቸው ነገሮች አሉ። እግዚአብሔር እኛን ሲፈጥረን እሱ እንድናመሰግነው፣ እሱ እንድንጠራው፣ እሱ እንድንማጸነው፣ አመስግነነው ክብሩ እንድንወርስ ጠርተነው ያችን መንግስቱን አምላካችን በቸርነቱ ለሁላችንም እንዲሰጠን ለዚያ ደገኛ ክብር እንዲያበቃን ነው እንጂ በራሳችን ስንፍናና በራሳችን ድካም ይሄ ተፈጥሮዬ ነው ብለን እግዚአብሔር ያልሰጠንን ተፈጥሮ በተለያየ መልኩ እየጠራን በራሳችን ላይ እያሰናበትን ፈተና የሚሆንብን ብዙ ስላለን በዚህ መልኩ ተስፋ ሳንቆርጥ ወደ ልባችን ተመልሰን ቸርነትና ምሕረቱን እየናፈቅን ለክብር እንዲያበቃን የሚቆርጥ ሕሊናን እርሱን አምላካችንን በመጥራት ደግሞ የሚታመን ልቦናን አምላካችን እንዲያድለን ዘወትር ደጅ መጥናት መማጸን አለብን። የሰማነውን በልባችን ያሳድር፣ የቀጠሮ ሰዎች ይበለን። ለዛሬ እንደሱ እንደ አምላካችን ፈቃድ እነዚህን መልእክታት ያገኘነው ከመለከት መጽሔት ጥር 1997 ዓ.ም ከታተመውና አባሲያ ከተባለው ደግሞ በህዳር 1991 ዓ.ም ከታተሙት ከሁለቱ መጽሔቶች ነው። እግዚአብሔር አምላካችን አሁንም በቸርነቱ የሰማነውን በልባችን ያሳድር፣ የይቅርታውን ስራ ይስራልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ንዋያተ ቅድሳት ብለን የጀመርነውን እንቀጥላለን። ለጊዜው እንደው በመሃል አንድ ሁለት ሶስት ነገሮች እናስገባ ብለን ነው እንጂ ንዋያተ ቅድሳት የጀመርነው በጣም በርካታ የቤተክርስቲያናችን ንዋያትን የምንሰማበት እስከነ ትርጉማቸው ሁሉ እየተረዳን ለምን እንደተቀመጠ ከበሮ፣ ጸናጽሉ፣ ሌሎቹ ልብሶች፣ አልባሳቱ ሁሉ ትርጉም አላቸው እያንዳንዳቸው። እነዚህን ሁሉ ቀስ እያልን አንዳንዱን እያመጣን የምንሰማው የምንከታተል ይሆናል። ያ እንግዲህ ሁላችንም በቤተክርስቲያን ስንገኝ ከእኛም አልፈን ለልጆቻችን እኛም ደግሞ ለምንድን ነው የሚለውንም ነገር እያወቅን እየተረዳን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሕይወት ጋር የተያያዘ መሆኑን ደግሞ የበለጠ እየተረዳን ስንሰማ ምንኛቺ የነጻች የጎላች የተረዳች ስንዱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ቤቷ ሙሉ እንደሆነ ምንም የሚያስፈልጋት ነገር እንደሌለ በነዋያቶቿ፣ በጣራዋ፣ በግድግዳዋ፣ በጉልላቷ በእያንዳንዱ ነገር ሁሉ ጌታችን የምትሰብክ መሆኗን እንድናውቅ እንድንረዳ በሚያሳስብ መልኩ ነው እንግዲህ ንዋያተ ቅድሳትን ሰፋ እያደረግን ክፍል 1 ክፍል 2 እያልን የምንከታተለው። እንግዲህ የሚቀጥለውን ክፍል እግዚአብሔር አምላካችን እንደወደደ በቀጣዩ ጊዜ እንመጣበታለን። ሌሎች አንዳንድ መርሃ ግብሮች በመሀል ለማስገባት በዓላትም ሲመጡ እነሱንም ጠቆም ለማድረግ ወደን ነው ይሄን ያመጣንላችሁ። ለሁሉም የሚያስተምርም የሚመክርም በዚህም በዚያም ብንሰማ እሱ አምላካችን በቸርነቱ በልቦና አሳድሮልን ለፍሬ ሲያደርስልን ነውና አምላካችን አሁንም ለፍሬ ያደርስልን፣ የይቅርታውን ስራ ይስራልን፣ የቸርነቱን ስራ ከሁላችንም አያርቅብን። መጨረሻችንን የምሕረት ጌታ የቃሉ ባለቤት የሁላችን የሚያሳምርልን ዘንድ ፈቃዱ ይሆንልን። ሀገራችን ኢትዮጵያን በምሕረቱ በቸርነቱ በደግነቱ በአባታዊ ፍቅሩ በብርሃነ መስቀሉ ስለ አዛኝት እናቱ ስለ ቅዱሳኑ ስለ ጻድቃን ስለ ሰማዕታት ስለ መረጣቸው ስላከበራቸው ለእኛም ደግሞ በቃል ኪዳናቸው እንድንታመን በሰጠን ወዳጆቹ ሁሉ አማላጅነት ብሎ አሁንም ሕዝባችንን ከዓይነ ሞት እንዲሰውርልን መልካሙን ደጉን ጊዜ እንዲያቀርብልን የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። የተባረከ የተቀደሰ የተወደደ አምላካችን ሕይወትን ለሁላችን ያድለን።